ዝነኛው አርቲስት ፍርድ ቤት ቀረበ። ፍርድ ቤት የቀረበው ዝነኛ አርቲስት ማን ነው? አርቲስቱ ፍርድ ቤት የቀረበው በምን ጉዳይ ነው?
በጣም ጥሩ። በተለያዩ ፊልሞች ላይ በመተወን ዝነኛ ሆኗል። በተለይ ደግሞ ዳና በተባለው ተከታታይ የቴሌቪዥን ድራማ ላይም በመሳተፍ ታዋቂነትን አግኝቷል። ሚኪያስ መሐመድ ወይም ሚኪ ባለታክሲው የሚል ቅጽል ስም አለው። ሮማን በፍቃዱ በሰራችው ባለታክሲው በተሰኘው ፊልም ላይ በመሳተፉ ሚኪ ባለታክሲው የሚል ቅጽል ስም ተሰጥቶታል። እሱ ነው ተከሶ ፍርድ ቤት የቀረበው። ሚኪያስ መሐመድን የከሰሱት ከሳሾች ስድስት ያህል እንደሆኑ የክስ ዝርዝሩ ያሳያል። አቶ ሰይፈ ዱላ፣ አቶ ከድር አህመድ፣ አቶ ፋሲል መሐመድ፣ ወይዘሮ ፎርዶሳ አህመድ፣ አቶ ገዛሀኝ ማሞ፣ ወይዘሮ ገትሊያ ተስፋዬ ናቸው ሚኪያስን የከሰሱት። ከሳሾች በክስ ዝርዝራቸው ላይ አንደኛ ተከሳሽ ሚኪያስ መሐመድን ሲያደርጉ ሁለተኛ ተከሳሽ ደግሞ ወይዘሮ ፈለቀች እንግዳን አድርገዋቸዋል። ሁለተኛ ተከሳሽ የሚኪያስ መሐመድ ወላጅ እናቱ ናቸው። የክስ ዝርዝራቸው እንደሚያመለክተው ከሆነ ሚኪያስ መሐመድ ከአንደኛ ተከሳሽ 1 ሚሊዮን ብር፣ ከሁለተኛ ተከሳሽ 2 ሚሊዮን ብር፣ ከሶስተኛና ከአራተኛ ተከሳሾች 2 ሚሊዮን 530 ሺህ ብር፣ ከአምስተኛና ስድስተኛ ተከሳሾች 2 ሚሊዮን ብር፣ በአጠቃላይ ከስድስቱ ተከሳሾች ላይ 7 ሚሊዮን 530 ሺህ ብር እንደተበደረና ይህንን የብድር ስምምነት ደግሞ ነሐሴ 16 ቀን 2008 ዓ.ም በሰነዶች ማረጋገጫ ጽሕፈት ቤት ውል እንዳሰሩ ከሳሾች ከክስ ዝርዝራቸው ላይ ያካተቱት ማስረጃ ይገልጻል። ተበዳሪ ሚኪያስ መሐመድ ይህንን ብድር ሲበደር ይላሉ ከሳሾች በክስ ዝርዝራቸው ላይ ባቀረቡት አቤቱታ በሁለተኛ ተከሳሽ ስም የተመዘገበውንና በአዲስ አበባ ከተማ ቦሌ ክፍለ ከተማ ወረዳ 4 የቤት ቁጥር 404 የሆነውን ቤት የካርታ ቁጥርም አለው የተጠቀሰን ቤት ለመያዣነት በዋስትና መልክ ሰጥቷል። ተበዳሪ ተከሳሽ ይህንን ከከሳሾች የተበደረውን ገንዘብ እስከ ህዳር 23 ቀን 2010 ዓ.ም ድረስም ሙሉ ለሙሉ ሊከፍል፣ ይህንን ካላደረገ ግን በሚል ለከሳሾች መያዣ የሆነውን ንብረት የህግ ስነ ስርዓቱን ተከትሎ በማሸጥ እዳውን ለማስመለስ ተስማምተናል ይላሉ ከሳሾች በክስ ዝርዝራቸው ላይ። ይህንንም ይላሉ ከሳሾች በክስ ዝርዝራቸው ላይ ጨምረው ከውላችን መሰረት ተፈጻሚ ይሁንልን ብለውም ለከፍተኛው ፍርድ ቤት ፍትሐ ብሔር ሰባተኛ ፍትሐ ብሔር ችሎት መጋቢት 25 ቀን 2010 ዓ.ም ጽፈው ባስገቡት የክስ ማመልከቻ ላይ ቤቱ ተሸጦ እንዲወሰድ ሲሉ ጠይቀዋል። ከሳሾች ሚኪያስ መሐመድን በብድር መልክ ከወሰደው 7 ሚሊዮን 530 ሺህ ብር ውስጥ 3 ሚሊዮን 225 ሺህ ብር እንደከፈላቸውና ቀሪ 4 ሚሊዮን 305 ሺህ ብር ለከሳሾች እንዳልከፈላቸው፣ ይህንንም እንዲያስከፍላቸው በተለያየ ጊዜ እንዲከፈላቸው ቢጠይቁም ፈቃደኛ እንዳይሆን ሳይሆን ቀርቷል ሲሉ በክስ ዝርዝራቸው ላይ ገልጸዋል። ስለሆነም ይላሉ ከሳሾች በመያዣነት የተያዘው ቤት እንዲሸጥና ገንዘባቸው እንዲከፈለን ሲሉ ለተከበረው ፍርድ ቤት እንጠይቃለን ብለዋል። ፍርድ ቤቱም በከሳሾች የቀረበውን ክስ ከተመለከተ በኋላ ተከሳሽ በቀረበባቸው ክስ ላይ በጽሕፈት ቤት በኩል መልስ እንዲያቀርቡ አዞ ቀጣይ ጉዳዩን ለማየት ለግንቦት 28 ቀን 2010 ዓ.ም ቀጠሮ ሰጥቶ ነበረ ባለፈው ማክሰኞ። በመሆኑም በቀጠሮ ቀን ማክሰኞ ዕለት ጉዳዩን የተመለከተው ሲሆን በዚሁም ዕለት በፍርድ ቤት የቀረቡት የከሳሽና የተከሳሾች ጠበቆች የቃል ክርክር አድርጓል። የቃል ክርክሩንም ፍርድ ቤቱ ያደመጠ ሲሆን የክርክሩን ከድምፅ ላይ ወደ ወረቀት ተገልብጦ ከመዝገቡ ጋር እንዲያያዝ፣ በቀጣይ ደግሞ መዝገቡን መርምሮ ተገቢውን ለመስራት በ12 11 2010 ዓ.ም ከቀኑ 8 ሰዓት ከ30 ተለዋጭ ቀጠሮ ሰጥቶ የዕለቱን ጉዳይ አጠናቋል።
አንጋፋው የጥበብ ቤት አርቲስቶቹን ከጉዞ አገደ። አርቲስቶችን ከጉዞ ያገደው የጥበብ ቤት የቱ ነው? አርቲስቶቹ ከጉዞ የታገዱት ለምንድን ነው?
በጣም ጥሩ፣ ወደ እሱ ልለፍ። እሺ፣ በህንድ የኢትዮጵያ ኤምባሲና በጅቡቲ የኢትዮጵያ ኤምባሲ ለባህልና ቱሪዝም ቢሮ ደብዳቤ ይልካሉ። እነዚህ ሁለት ኤምባሲዎች የደብዳቤያቸው ይዘት ምን የሚል መሰለ? የግንቦት 20 27ኛ ዓመት በዓልን በማስመልከት በህንድና በጅቡቲ በኢትዮጵያ ኤምባሲ ለሚደረጉ ዝግጅቶች የባህልና ቱሪዝም ሚኒስቴር የባህል ቡድን አባላት ልኮ በዛ የሚደረጉ ዝግጅቶችን እንዲያደምቅና የሚላኩትን አባላትም ስም ዝርዝር የሚልክ ደብዳቤ ልኮ ይጠይቃል። ለጅቡቲ ጉዞ የሚጓዙትን የሙዚቃ ቡድን አባላት የትራንስፖርት ወጪ፣ የቪዛ ክፍያ፣ የላብ መተኪያ እንዲሁም የመኝታ ወጪዎችን የጅቡቲ ኤምባሲ እንደሚሸፍን በጅቡቲ የኢትዮጵያ ኤምባሲ የመጣው ደብዳቤ ይገልጻል። ለህንድ ጉዞ ደግሞ ባህልና ቱሪዝም ሚኒስቴር የባህል ሙዚቃ ቡድኑን ወጪ በመጋራት መርህ መሰረት ትብብር እንዲያደርግ ተጠይቋል። በእነዚህ ሁለት ደብዳቤዎች መሰረት ለህንድ ጉዞ የኢትዮጵያ አየር መንገድ ትኬት ሲችል የህንድ የባህል ቡድን ደግሞ ለ10 ተጓዦች የምግብ፣ የመኝታ እና የትራንስፖርት ህንድ ሀገር ከተገባ በኋላ ወደ ተለያየ ቦታ ለሚጓዙ ጉዞዎች ትራንስፖርትን ቻለ። እናም በእነዚህ ሁለት መመቻቸቶች ምክንያት ግንቦት 14 ቀን ወደ ጅቡቲ የሚሄደውን ቡድን የቲያትር ቤቱ ስራ አስኪያጅ አቶ መሳይ ዘለቀ እየመሩ ሲጓዙ የህንድ ልዑካን ቡድን ደግሞ የሙዚቃ ዳይሬክቶሬት ዳይሬክተር የሆኑት አቶ ወሰንለህ ንብረቁ ይዘው ተጓዙ። ጅቡቲ የተጓዘው ቡድን 3 ቀን ቆይቶ ሲመለስ፣ ህንድ የተጓዘው ቡድን ደግሞ 12 ቀን ቆይቶ ተመለሰ። አዲስ አበባ የመጡት ሁለቱ ተጓዦች ቡድን አባላት 23 በላይ ናቸው። ከእነዚህ ውስጥ ግን ለሁለቱ ብቻ ተለይቶ ማስጠንቀቂያ ደብዳቤ በቲያትር ቤቱ ስራ አስኪያጅ አቶ መሳይ ደምሴ በኩል እንደተጻፈ እጃችን የገባው ሰነድ ያሳያል። ስራ አስኪያጁ ለአቶ ሳሙኤል ለገሰ ድራመርና ለአቶ በረከት ባዩ የክራር መሳሪያ ተጫዋቾች ነው የማስጠንቀቂያ ደብዳቤ የጻፉት። የደብዳቤው ይዘትም ደብዳቤውን ለመጻፍ ያነሳሳቸው ይዘትም ስራ አስኪያጁ በጻፉት ደብዳቤ ላይ እንደሚዘረዝረው የጠቅላይ ሚኒስትር ቢሮ የመንግስትን ባለበጀት መስሪያ ቤቶችን የውጭ ጉዞ በተመለከተ የተበተነው ሰርኩላር አለ። ይህ ሰርኩላርም ለመስሪያ ቤታችን ተልኮ እንድናውቀውና ተግባራዊ እንድናደርገው ተደርጓል። በመሆኑም ወደ ውጭ ሀገር ጉዞ የተከለከለ መሆኑን በዋናው ዳይሬክተር በቃል የተነገረው ቢሆንም በጉዳዩ ትኩረት ባለመስጠት ስልኩን በመዝጋት ወደ ውጭ ሀገር በተደረገው ጉዞ ላይ በራሱ ፈቃድ የተሳተፉ ሆነዋል። ስለሆነም የኃላፊን ትዕዛዝ አለመቀበሎ የመጀመሪያ ጥፋት ስለሆነ የመጀመሪያው የጽሁፍ ማስጠንቀቂያ ተሰጥቶታል የተሰጦት መሆኑን እየገለጽኩ ይላል የስራ አስኪያጁ ደብዳቤ። ይህ ደብዳቤ ከደረሰው ከዛሬ ግንቦት 27 2010 ዓመተ ምህረት ጀምሮ ይህ ማስጠንቀቂያ በጽሁፍ እስካልተነሳ ድረስ በማንኛውም የውጭ ሀገር ጉዞ ላይ ተሳታፊ እንዳይሆኑ የተከለከለ መሆኑን አሳውቃለሁ። የመሳይ ደምሴ የማይነበብ ፊርማ ያለው ደብዳቤ ለእነዚህ ሁለት የቲያትር ቤቱ ባለሙያዎች ወጪ ተደርጎ ተሰጥቷቸዋል።
የታዋቂው ተቋም ስህተት ግለሰቦችን ለተደራራቢ ሀዘን ዳረገ የሚል ነው። ግለሰቦችን ለተደራራቢ ሀዘን የዳረገው የታዋቂው ተቋም ስህተት ምንድን ነው? በስህተቱ ሰዎች የተጎዱት እንዴት ነው?
በጣም ጥሩ። ግንቦት 24 ቀን በአዲስ አበባ ከተማ የትራፊክ አደጋዎች ደርሶ ነበረ። ከደረሱት አደጋዎች መካከል የሁለት አዛውንቶችን ሕይወት የቀጠፈ አደጋ ይጠቀሳል። አቶ ኃይለማርያም ዘሚካኤልና አቶ ወልደ ገብርኤል ዳምጠው የሚባሉ የከተማዋ ነዋሪዎች በእለቱ በተፈጠረ አደጋ ሕይወታቸው አልፏል። አቶ ኃይለማርያም ጀሞ ቁጥር 3 አካባቢ ነው በመኪና አደጋ ሕይወታቸው ያለፈው። አቶ ወልደ ገብርኤል ደግሞ ቶታል 3 ቁጥር ማዞሪያ አካባቢ በታክሲ ተገጭተው ሕይወታቸው አልፏል። ፖሊስ የሁለቱንም አዛውንቶች አስክሬን አንስቶ ሕይወታቸው እዛው ስላለፈ ለአስክሬን ምርመራ አቤት ሆስፒታል አደረሰ። ዮሐንስ ቤተ ክርስቲያን አካባቢ የሚገኘው አቤት ሆስፒታል በፖሊስ መለያ ኮድ ወስዶ የአዛውንቶቹን አስክሬን ተቀብሎ ወደ ምርመራ ገባ። በማግስቱ ቅዳሜ ወደ አቤት ሆስፒታል የመጡ የሟች ቤተሰቦችም አስክሬኑን ለመውሰድ ጥያቄ አቀረቡ።